የገዛውላት ስልክ ነው ለሩታ ማለት ነው። ለሩታ የገዛውላት ስልክ ነው። ኢንሻአላህ እየተሰማ ነው ብዬ አስባለሁ። ጋ በጣም ከባድ ነው። iPhone 15 Pro Max የዘንድሮ ስለሆነ ዋጋው ውድ ነው። በብዙ ዶላር ነው የሚሸጠው ወይም ደግሞ በብዙ ድርሃም ነው የሚሸጠው። So እንደ አቅሚቴ iPhone 14 Pro Max ገዝቼላችኋለሁኝ። iPhone 15 Pro Max መግዛት ስለማልችል ወይም ደግሞ ወጪው ስለሚበዛብኝ ለሷ ደግሞ ሳምሰንግን የገዛውላት። ያው ለአባወራው iPhone፣ ለእማወራዋ ሳምሰንግ ነው የገዛሁት። ሳምሰንግ ስልክን የገዛሁት። በቃ ስጦታ አይናቅም። ያው እንደ አቅሚቲ ነው፣ አቅሜ የሚችለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የደናሜ ዩቲዩብ ተከታታዮች በሙሉ እንደምናችሁ፣ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር መትረፍረፍ ይሁናችሁ እያልኩኝ ዛሬም ባልተለመደ አይነት ቪዲዮ ወደ እናንተ ከች በኮርኮንች ብያለሁ። ከእናንተ የሚጠበቀው አዳዲሶች ከሆናችሁ፣ subscribe ያላደረጋችሁኝ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑኝ ነው። ቤተሰብ የሆናችሁኝን ደግሞ ከዚህ በፊት like እያደረጋችሁ የምትከታተሉኝን ደግሞ እጅግ በጣም አድርጌ አመሰግናለሁ። አሁንም like እንድታደርጉኝ፣ subscribe እንድታደርጉኝ በአክብሮት ጠይቃችኋለሁኝ። ሰሞንኛው ጫጫታ ጋጋታ ምናምን አብርሽና ሩታ፣ አብርሽና ሩታ፣ አብርሽና ሩታ ነው። ያ ብዙ ልጆች ተንጫጭተናል። መንጫጫት በምንችለው ልክ ብዙ ልጆች ብዙ ነገር ብለናል። ያም ሆነ ይህ ፍቅር ኃያል ነው አይደል? መውደድ ኃያል ነው። ማድነቅ ከባድ ነው። So እኔ አሁን ሞል ሄጄ ገና ቤት መግባቴ ነው። ከሞል ይዤ የመጣሁትን ለነሱ ቃል የገባሁትን ለመፈጸም፣ ማለት ቃል ቃል ነው፣ በቃ ቃል ቃል ነው እና ቃል የገባሁትን ለመፈጸም ስልክ ልገዛላቸው ሄጄ ነበር። ምክንያቱም እኔ ለሁለቱም ስልክ እንደምገዛ ቃል ገብቼ ነበር group ላይ። So በእርግጥ አዎ፣ ከዛ በኋላ ብዙ ልጆች ወጥታችሁ ብዙ ነገር ብላችኋል፣ ተቃውማችኋል፣ ምናምን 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 ነገር። በቃ እደግፋለሁ፣ ተቃዋሚዎቹንም እደግፋለሁ። ፍቅራቸው አሸንፏችሁ አክብራችሁ ወዳችሁ ለነሱ ስጦታ ለመስጠት ከምታገኟት ላይ ከነ ችግራችሁ ከችግራችሁ ላይ የራሳችሁን ችግር ሳትፈቱ፣ የራሳችንን ችግር ሳንፈታ ለነሱ ስጦታ የምትገዙትንም እጅግ በጣም አድርጌ ነው እሺ ማደንቃችሁ። ያው እኔም ከነ ችጋሬ የራሴን ችጋር ትቼ የራሴን እከክ አክኬ ሳልጨርስ የእነሱን ስልክ ለመቀየር ወስኛለሁ። ቃል ነዋ፣ ምን ላደርግ እችላለሁ? ቃል ከባድ ነው። ቃል ኃያል ነው። So ምን አይነት ስልክ ነው የገዛሽው ካላችሁኝ ለሁለታቸውም የገዛሁትን ስልክ ከፍቼ አሳያችኋለሁኝ። ለሩታ iPhone ነው። በእርግጥ የኔ ስልክ iPhone አይደለም፣ ግን ቃል ቃል ነው። ምንም ማድረግ አልችልም፣ ምንም መለወጥ አልችልም። So ስልኩን ከፍቼ አሳያችኋለሁኝ ለሩታም የገዛሁትን። በእርግጥ ሁለቱም iPhone አይደለም፣ የአንዳቸው ነው iPhone። ምክንያቱም ሁለት iPhone መግዛት አልችልም። የስንት ወር ደሞዜ ነው ሁለት iPhone አባቴ። So በቃ የሰው ልጅ በቃ ላሳያችሁ ስልኩ በኋላ በኋላ ትንተናው። So እንደምታዩት ሁለት ስልክ ነው። ይኸው እንደምታዩት ሁለት ስልክ ነው። ይህ iPhone 14 Pro Max ነው። iPhone 15 Pro Max መግዛት አልችልም፣ ምክንያቱም እንዳልኳችሁ ነው ከደሞዜ ጋር በጣም ከባድ ነው። iPhone 15 Pro Max የዘንድሮ ስለሆነ ዋጋው ውድ ነው። በብዙ ዶላር ነው የሚሸጠው ወይም ደግሞ በብዙ ድርሃም ነው የሚሸጠው። So እንደ አቅሚቴ iPhone 14 Pro Max ገዝቼላችኋለሁኝ። iPhone 15 Pro Max መግዛት ስለማልችል ወይም ደግሞ ወጪው ስለሚበዛብኝ ለሷ ደግሞ ሳምሰንግን የገዛውላት። ያው ለአባወራው iPhone፣ ለእማወራዋ ሳምሰንግ ነው የገዛሁት። ሳምሰንግ ስልክን የገዛሁት። በቃ ስጦታ አይናቅም። ያው እንደ አቅሚቲ ነው፣ አቅሜ የሚችለው ይሄንን ያህል ነው። ለዚህ ራሱ ወደ 5000 ድርሃም ጨርሻለሁኝ። 5000 ድርሃም በዶላር አላስበውም በኋላ፣ ምክንያቱም ጎግል ውስጥ መግባት ይጠበቅብኛል። መጀመሪያ የእማወራዋን ስልክ እንከፍታለን። ቃሌ ቃል ነው፣ አክብሬ ነው የገዛው። ስለዚህ እንዳትንቂ እንዳታዝኝብኝ ሩታዬ፣ ምክንያቱም እኔ ለሁለታችሁም iPhone የመግዛት አቅሙ የለኝም። ይህ ለሩታ የገዛውላት ስልክ ነው። አንዴ ገብቻለሁ፣ ምንም ማድረግ አልችልም። So ይህ ስጦታ ለእነሱ ነው የተገዛው። ያው ስልኩ ገና አዲስ ነው፣ እየከፈትኩት ነው። ይህ ለእሷ የገዛውላት ስልክ ነው፣ ለሩታ ማለት ነው። ለሩታ የገዛውላት ስልክ ነው። ኢንሻአላህ እየተሰማ ነው ብዬ አስባለሁ።
Speaker እየሰራ ነው ብዬ እገምታለሁኝ። እንደምታዩት ይሄንን ይመስላል። ለእሷ የገዛሁት ስልክ ገና መክፈቴ ነው። ምክንያቱም ለእናንተ ላሳያችሁ ብዬ ነው። ያው መልሼ አስገብቼ እልክላታለሁኝ። ቪዲዮውን like፣ share፣ subscribe በማድረግ አሁንም ቤተሰብ መሆናችሁን እንዳትረሱ። ይህ ለሩታ የገዛሁላት ስልክ ነው። ለሩታ የገዛሁት ሳምሰንግ ነው። ለሱ የገዛሁት አይፎን ነው። iPhone 14 Pro Max። በእርግጥ የመጨረሻው 15 ነው፣ ግን እኔ መግዛት አልችልም፣ አቅሜ አይፈቅድልኝም 15 እንድገዛው። So መልሼ አሽጌዋለሁ። ምክንያቱም ይህ ስጦታ ነው፣ ለራሴ የገዛሁት ነገር አይደለም። So መክፈት ካርቶኖቹ ምናምን መጣል አልችልም። ይህንን ይመስላል። ገና በቃ ከሱቅ መምጣቴ ነው፣ ደስ ብሎኛል ምናምንና ስጦታዬን ቃሌን ለማክበር ብዬ ነው ለእናንተ ቪዲዮ ሰርቼላችሁ። አሁን ወደ ኢትዮጵያ የሚሄድ ሰው ስላለ ለዛ ሰው ልልክ ነው። Okay፣ አሁን ደግሞ እንትኑን iPhone 14 Pro Max ኡን እንከፍታለን። ይሄ ደግሞ ላባወራው ነው። iPhone 14 Pro Max የቱ ጋር ነበር ያለው? Okay፣ iPhone 14 Pro Max የቱ ጋር ነበረ ጽሁፉ ያለው? Yeah፣ እዚህ ጋር ነው። 2022 የሚታያችሁ የሚነበባችሁ ከሆነ iPhone 14 Pro Max 14 ነው፣ 2022፣ yeah፣ 14 ነው፣ 2022። ይህ ለውዱ አባወራ የተገዛው iPhone 14 Pro Max ነው። አዎ፣ ይህ iPhone 14 Pro Max ነው። አምናችሁኝ ነው እየተከታተላችሁኝ ያላችሁት? የምር ለሱ ስልክ የገዛውለት መስሏችሁ ነው? ይዋጥለታል፣ ይዋጥለታል። እንደዚህ ካደረግኩኝ ጤነኛ አይደለሁም እና ወገን ለወገን ደራሽ ነው። ይቺ ስልኬ የሆነ ሰዓት ላይ ስልክ ተበላሽቶብኝ አዲስ ስልክ ላለመግዛት ጥሬ ብቻ ለስራ ጉዳይ ለመቀበል የገዛዋት 30 ምናምን ድርሃም የገዛዋት ስልኬ ናት። በጣም ነው የምወዳት እውነት ለመናገር። አንዳንድ ጊዜ ከኦንላይን መጥፋት ስፈልግ ሲሜን እዚህ ውስጥ አስገባለሁ፣ ስልኬን እዘጋለሁ ምናምን። ሰላም መሆን ስፈልግ ማለት ኦንላይን ስትሆኝ አዎ ይረብሻል። አንዳንድ ጊዜ ሙሉ እንትኔ ስል ሀሳቤን ትኩረቴን መሰብሰብ ስፈልግ ወይም ደግሞ ራሴን ከሚዲያው ለማጥፋት ስፈልግ ብዙ ጊዜ ይችን ስልክ እጠቀማታለሁ። ሲሜን እዚህ ውስጥ አስገባለሁ ለስራ ጉዳይ፣ ምክንያቱም ቀጥታ direct ለስራ ጉዳይ እፈልጋለሁ እና ለስራ ብዬ ሲሜን እጠቀማለሁ። እሱን መጠቀም ስፈልግ ደግሞ በዚህ ነው። ምንም ነገር የላትም፣ even if game የላትም እቺ ስልክ። ስለዚህ በጣም ነው የምትመቸኝ። ጥሪ ብቻ ነው የምቀበልባት ወይም ደግሞ direct ብቻ ነው የምደውልባት። So ይችን ስልክ የገዛኋት 30 ምናምን ድርሃም ነው። ትጠቅመኛለች እና ደግሞ በጣም በፍቅር ነው የምወዳት። ከኦንላይን እረፍት መውሰድ ስፈልግ የምጠቀምባት ስልኬ ናት። እና ያው የገዛችሁም ዛሬ ቪዲዮ ምናምን ነገር አይቻለሁኝ፣ ቲቪ ገዝታችሁ ምናምን ልብስ አልብሳችሁ ምናምን ነገር። እኔ እውነት ለመናገር በእነዚህ ዩቲዩበሮች ላይ የምፈርደው ምንም አይነት ነገር የለም። እነሱን የምቃወምበትም ምንም ነገር የለም። ግን የምታደርጉ የምትልኩ ልጆች፣ እኔ የገጠር ልጅ ነኝ። ገጠር ነው የተወለድኩትም የኖርኩትም ያደግኩትም። ሙሉ family ያለው፣ ሙሉ ባይባልም ብቻ ቤተሰቦቼ ወላጆቼ ያሉት ገጠር ናቸው። Even እስካሁንም ድረስ ያሉት ወላጆቼ ገጠር ናቸው። ስለዚህ እኔ የእነሱን ህይወት ሳልቀይር፣ እነሱ ከከብት ጋር ሞጣ ቀራኒዮ እንዳለውም እነሱ ከበግ ጋር ወጥተው አድረው አድረው እየኖሩ፣ ከእንስሳ ጋር እየኖሩ ላሉ ቤተሰቦቼ የሆነ ነገር የሆነ መፍትሄ ሳላበጅላቸው፣ ራሴን ሳልቀይር፣ እነሱን ሳልቀይር፣ የእነሱን ህይወት ሳልቀይር በምን ሂሳብ ነው በወር፣ በቃ በወር በጣም ብዙ ብር ነው በነገራችን ላይ ዩቲዩበሮች የሚያገኙት፣ እንደነሱ አይነት view ያላቸው ማለት ነው። በትንሹ እንደተባለውም በትንሹ፣ በጣም በትንሹ ምናልባት 200,000 ብር ሊያገኝ ይችላል። በጣም በትንሹ ነው የምላችሁ። እና 200,000 ብር በወር ማለት የኛ የስንት ወር ደሞዝ እንደሆነ ሁላችንም እናውቃለን። እባካችሁን ሲመከራችሁ ሲነገራችሁ ቀንተሽ ነው ማለቱን ተው፣ የሚያስቀና ነገር አይደለም። እኔ ወላጆቼ ከብት ሽጠው በሬ ሽጠው ልከውኝ እዚህ መጥቼ የማንንም ጎረምሳና የማንንም እንትን ልል ማድረግ ያ ለእኔ ቅናት ሊሆን አይችልም። እውነቴን ነው የምላችሁ። ሌላው ቢቀር ለቤተሰቦቻችሁም ስስታም መሆን ያለባችሁ part እንዳለ እንዳትረሱ። እዚህ ጋር የምታሳልፉትን ነገር እናንተ ናችሁ የምታውቁት። እድሜ መክፈል ማለት እድሜ በምንም ነገር የሚካስ ነገር አይደለም። የምሬን ነው የምላችሁ። እና የገጠር ልጅ ስትሆኑ ደግሞ ህይወቱን ሁላችንም እናውቃለን። ምክንያቱም ከባድ ነው ያንን ሁኔታ ሰብሮ ያንን ነገር እንትን ብሎ ቤተሰብን ከዛ ነገር ማውጣት። ምክንያቱም ያው ሰርቻለሁ፣ ስንት ዓመቴ ነው፣ ግን ያንን ነገር ማድረግ አልቻልኩም። ለቤተሰቦቼ ከጎጆ ቤት ቆርቆሮ ቤት ሰርቼላቸዋለሁ። በቃ ይሄ ነው አደረግኩ ልል የምችለው ቁም ነገር። ምክንያቱም ከዛ በላይ መሄድ ካለብኝ በጣም ረጅም ጊዜ መሄድ አለብኝ። ደሞዛችንን እናውቀዋለን።
የኢትዮጵያን የኑሮን ሁኔታ እናውቀዋለን። ስለዚህ እባካችሁን ወደ ራሳችሁ ተመለሱ። ስትመከሩ ሲነገራችሁ ደግሞ ቀንተሽ ነው፣ አብደሽ ነው፣ ሰክረሽ ነው ማለቱን ትታችሁ ህይወታችሁን ቀይሩ። ገንዘብ ህይወታችሁን ካስተካከላችሁ፣ ቢያንስ አንዳንድ ነገር ካደረጋችሁ፣ ለራሳችሁ ገብቼ የማርፍበት ቤት ብላችሁ ከሰራችሁ፣ ብዙ ጊዜ በቃ ፕላን ያለችን ነገር ቤት ቦታ ምናምን መያዝ ነው። ገንዘብ ይዝልናል ቦታ፣ እውነት ለመናገር ቦታ ነው። እኔ ብዙ ጊዜ የምላችሁ ቦታ መግዛት፣ መሬት መግዛት ምናምን ገንዘብ ይይዛል። ያንን ብታደርጉበት ይቆጫችኋል፣ ይጸጽታችኋል። ኢትዮጵያ ስትገቡ ይጸጽታችኋል። የኑሮ ውድነቱ እንዴት እንደሚያደርጋችሁ እውነቴን ነው የምላችሁ። በስነ ስርዓት እንኳን ቤተሰብ ጋር በልታችሁ ጠጣችሁ እየወጣችሁ ከቤተሰብ ጋር እየኖራችሁ እንኳን ወጪው በወር ስንት እንደሆነ የምሬ ነው። እኔ በቅርቡ ነው ከኢትዮጵያ የመጣሁት። በስነ ስርዓት ነው የሚያሰቃየው። ስለዚህ ምን ሆናችኋል? ምናችሁን ነው የተመታችሁት? ምናችሁን ነው የታመማችሁት? በዚህ ልክ የቤተሰቦቻችሁን ህይወት ሳትቀይሩ፣ የራሳችሁን ህይወት ሳትቀይሩ፣ ሌላው ቢቀር እንኳን እናንተ በጣም የተደላደለ ህይወት እንኳን እየኖራችሁ ቢሆን እባካችሁ የታመመ ሰው አለ፣ ለነፍሳችሁ ስሩ። የታመመ ሰው አለ፣ የተፈናቀለ ሰው አለ። እስቲ የምሬ ነው የምላችሁ፣ ራሳችሁን እስቲ አንድ ጊዜ እዘኑለት። እኔ ለምንድን ነው ለራሳችን ማናዝነው? ለራሱ የሚያዝን ሰው እኮ እድሜ ነው አይደል እንደ እየከፈለ ያለው። የሰው ፊት መቆም፣ የሰው ቤት መሆን በራሱ የስነ ልቦናውን ስሜት በቃ ለእናንተ ማብራራት አይጠበቅብኝም እየኖራችሁበት ስለሆነ። ስለዚህ እባካችሁን ወደ ራሳችሁ ተመለሱ። ገንዘብ ከተረፋችሁ ደግሞ ምስኪን ይዩበት። ኢትዮጵያ ላይ ብዙ የተፈናቀለ ሰው አለ። ብዙ እናቶቻችን እኮ መሬት ላይ ወድቀዋል። ብዙ አባቶቻችን እኮ ወድቀዋል፣ ጎዳና ላይ ናቸው። እነሱን እንመልከት። ባይሆን group ሰብስበን ተሰብስበን ለነፍሳችን የሚሆን ስራ እንስራ። የምሬን ነው የምላችሁ። ለ group ሰብስበን ተሰብስበን ምናምን ለነፍሳችን ለምን አንድ ብር አይሆንም? አንድ ብር ብዙ ሆነን ብናዋጣ የሆነን ህይወት እንቀይራለን። YouTuber ን ወጣ እንዲህ እንትኖችን አይደለም፣ ምስኪኖችን፣ መሬት ላይ የወደቁ እናቶችን ጸሎታቸው ዱአቸው ያኖረናል። ዱአቸው ለእድሜያችን፣ ለጤናችን፣ ለሰላማችን፣ ለስነ ልቦናችን፣ ለኑሯችን፣ ለወደፊታችን ዱአቸው ይጠቅመናል። ለእነሱ የሆነ ነገር ብናደርግ ይሻለናል። ለማንም ጎረምሳ ልብስ ከምናለብስ አንጸድቅማ፣ የሚያጸድቀን አይደለም። እውነቴን ነው። እኔ ለስጋችሁ ነው ለነፍሳችሁ የምትሰሩት እኔ አላቅም። እኛ ለማናቃችሁ እናንተ ለምታቁን ነው ያለው። የምሩን ነው። እውነቴን ነው። ጎበዝ ነው በጣም። ልክ ልካችሁ እየተነገራችሁ ነው፣ ግን እናንተ አይገባችሁም፣ አያውቃችሁ አያውቃችሁም። ራሳችሁን አድኑ። ራሳችሁን አድኑ። በቃ ለራሳችሁ ማዘን ጀምሩ። ይህንን ብቻ ነው ማለት የምችለው። አንዛዛውባችሁ መሰለኝ። መልካም ቀን ይሁን።